ሰላም ሰላም የነጽቱ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረጋችሁ እንዳትረሱ ማለት ነው። Like subscribe የምታደርጉልኝ አመሰግናለሁ። ከዛ በፊት ግን በጎፋ በተፈጠረ በተፈጥሮ አደጋ ማለት ነው በጣም ከልቤ ነው ማዝነው። የእውነት ለመናገር እኔ እንደውም በ YouTube ምንም አልሰራውም፣ በፌስቡክ እና በቲክቶክ ነው ድምጽ የሆንኩ ያለሁትና እግዚአብሔር መጽናናቱን ይስጣቸው። የእውነት በጣም ነው አዘንኩት። በጣም ነው ማለት በጣም ነው አለቀስኩት። እኔን ራሴ እዛ ቦታ አድርጌ ሳየው በጣም ነው የሚከብደው። ከምንም በላይ ግን ፈጣሪ ስላመጣ ተመስገን ነው፣ ለበጎ ነው ብለን መቀበል ነው ግዴታችን ነው። የሰውን እንግዲህ ምንም ማድረግ አንችልም። የፈጣሪን ደግሞ በራሳችን ስላመጣን ማማረር የለብንም እና በጣም ነው አዘንኩት። በጣም ከምላችሁ በላይ እግዚአብሔር ምስክሬ ነው። በጣም ነው አዘንኩት። ሰው ለማዳን ሄዳችሁ ራሳችሁ እዛ ስትቀሩ በጣም ነው የሚከብደው። አስብኩት፣ በቃ ምን ልበላችሁ ጭንቀት ነው ሆነብኝ እና በጣም ነው ማዝነው። እግዚአብሔር መጽናናቱን ይስጣችሁ ለማለት ፈልጋለሁ። ለኢትዮጵያ ሕዝብ በተለይ ደግሞ ለጎፋ እናትና አባት አለ እናት የቀሩ አለ አባት የቀሩ ልጆች አሉና በጣም ነው ማዝነው። እግዚአብሔር ሰላሙን ያምጣ፣ ጸሎት እናርግ ማለት ነው። ከዛ በፊት እንግዲህ ይሄ ፎቶ እንዳያችሁ ቪዲዮ ላይ እንዳያችሁ በዚህ ዙሪያ እንደ ማንኛውም ሰው አስተያየት ሰጥቼ ነበረ፣ በዚህ አጋጣሚ ማለት ነው። እንግዲህ ትላንትና ለምለም መልስ መልሳለች በዚህ ዙሪያ ማለት ነው። እጇ ስለገባበት ማለት ነው። የተጨማላለቀ ውስጥ ገብታለች ማለት ነው። እውነት ለመናገር ለምዬ ማንም ሰው ይወድሻል፣ ማንም ሰው ያከብርሻል። ጥላቻ ማንም የለም። እውነት ለመናገር ግን እዚህ ውስጥ እጅሽ ባይገባ አሪፍ ነበር። አንደኛ ኦርቶዶክስ ነሽ፣ እንደ ኦርቶዶክስ አማኝ እዚህ ውስጥ መግባት አልነበረብሽም። ካልሆነ በውስጥ ሚዲያ ላይ ሳትወጪ ለእሷ መናገር ትችይ ነበረ። ከዛ እነሱ ይፋ ማውጣት ይችሉ ነበር። አራት ነጥብ። እኔ ከፍቅር እግዚአብሔር ምስክሬን ምንም ችግር የለብኝም። Personal በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እንደምታውቁኝ እኔ አንድ አቋም አለኝ፣ የማንም ደጋፊ አይደለም፣ ግን በጣም ነው የምወዳቸው። ሩታም አብርሽም በጣም ነው የምወዳቸው። እነ የለንም እነ ማርክም በአጠቃላይ በጣም ነው የምወዳቸው፣ ሰው ስለሆኑ ብቻ። አራት ነጥብ። ምንም አገናኝንም። ገባችሁ አይደለ? እኔ ዘረኛ አይደለሁም። በቃ ይሄ ነው ያለው ነገር። ግን ባለፈው በሰጠው አስተያየት ማለት ነው ተሳደባችሁ፣ የፍቅር ደጋፊ ማለት ነው፣ በዲግሪ የተመረቃችሁ ይመስል ማለት ነው። እግዚአብሔርን እኔ ስርዓት ያለኝ ልጅ ነኝ፣ አልሳደብም በጭራሽ ማለት ነው። አልሳደብም። ፎቶ ለጥፋችሁ ብትሰድቡ ራሱ አልሰድባችሁም። ልዩነቱ ይሄ ነው። በስርዓት ያደግኩ በአያት እጅ ያደግኩ ሰው ነኝ። በነገራችን ላይ በዚህ አጋጣሚ እንዲታውቁልኝ ማለት ነው። የአያት ልጅ ቀበት ነው የሚባለው። እንደዛን ደግሞ አይደለም ያደግኩትና በስር ስርዓት እና በጣም ነው ተንጫጫችሁት፣ በጣም ነው ተሳደባችሁት፣ ስርዓተ ቢሶች ማለት ነው። ይሄ ነው ሌላችሁ የሚፈልጉ ስድብ ምንድን ነው የምሰራው ማለት እኔ አስተያየት እንደማንኛውም ሰው በተለይ ደግሞ ግን እስቲ ውስጥ አልገባም። ሙስሊም ሆናችሁ የምትሳደቡት ውጪ ምን ሆናችሁ ነው ብታውቁ ማለት ነው። ፉአድ እኮ የሙስሊም አማኝ አይደለ እንዴ? እሱ መመለስ ትችሉ ነበር። መደገፍ እኮ ሌላ ነው፣ ሃይማኖት ሌላ ነው። ውዶቼ ያልገባችሁ ነገር ማለት ስለደገፋችሁ ብቻ ስለወደዳችሁ ብቻ ከምንም በላይ እኮ ሃይማኖት ነው የሚበልጠው። ከምንም በላይ ሃይማኖት ስላለሽ እኮ ነው እዚህ ምድር ላይ የምትኖሪ። የፈጠረሽ ጌታ እኮ ነው ክደሽ ለሴት ብለሽ የምትሄጂ። የፈጠረሽ ጌታ እኮ ነው ለወንድ ብለሽ የምትሄጂ አይደለ እንዴ? በነገራችን እናውቃችኋለን። ከሃይማኖት የበለጠ ለብር ሃይማኖታችሁ እንደ ያንዳንድሽ እኮ ዛሬ የተሰለምሽም የሰለምሽም ሙስሊሞንሽም ኦርቶዶክስሞንሽም ለብር ለወንድ ብለሽ ነው። ሌላ ምንም ተለየ ነገር የለም። ሁሉም አይደለም። በጣም ጠንካራ ሙስሊሞች አሉ። በጣም ጠንካራ ኦርቶዶክስ አማኝ አላችሁ። እናንተን አይወክልም። ግን የተሳደባችሁ ማለት ነው። ምን ሆናችሁ ነው? እኔ እኮ አስተያየት ነው ሰጠኋችሁ። ደግሞ ምን አገባሽ? እኔ ምን አገባኛል? ሲጀምር እነሱ እኮ የሚኖሩ እነሱ ናቸው። ግን ይሄ ትክክል አይደለም። እኔ ሲጀምር እንደውም ከሱ የበለጠ ለምለም ነው ተናገርኩት። ለምለም የተናገርኩበት ምክንያት ደግሞ ቢታቅ ኦርቶዶክስ አማኛት ፍቅር የኦርቶዶክስ ልጅ ናት አይደለ እንዴ? ሃይማኖቱን ቁጭ ማለት ይሄን ነገር ሳወራ ምንድነው ከኋላ የሚመጣ ምንድነው ሊያስቆጣ ይችላል ወይ ብላ ቆማ ማሰብ ነበረባት። የተጨማላለቀ በፊት ያለቀ ነው። በፊት ያለቀ ከሆነ ምን ያስገባሻል?
ትላንትና ስትል ነበር። እኔ እኮ አይደለም ያጣበስኩት ሚዲያ ላይ። ሚዲያ እኮ ሚዲያ ማለት ትልቅ ነገር እኮ ነው። ሚዲያ እኮ ሲጀምር ሚዲያ ላይ ወጣ ነገር እንደ ቆይታሽ ብዙ ነገር አለው አይደል እንዴ? ምንድን ነው ይዞ የሚመጣ ብለሽ መናገር ትቺ ነበር። በፊት ያለቀ ከሆነ እነሱ ጨርሷ ምን አስገባሻል አንቺን? እንደ ትልቅነትሽ እንደምናከብርሽ ለ audience ሽ ክብር ካለ ለምን እዚህ የተጨማላለቀ? ሲጀምር ብዙ ሰው ማለት እኔ እቃወማቸው ነበር። ፍቅርና ፈዋድ ፍቅረኛ ማቾች ናቸው፣ ጓደኛ ማቾች አይደሉም። ለምን ዋሻሉ? ይሄ ሆኖ ሳለ ለምን ዋሹ? እፊ ጥያቄ ጠይቆ ነበር። አይ best friend ነን አላሉም? ከዛም አልፎ ልጅ አላችሁ አይደል እንዴ? ዋሸት ምን አስፈልግ? በእርግጥ መፍታችሁ ነው ግዴታ፣ የነሱን life የግዴታ ሚዲያ ላይ ይውጣ ያልኩ አይደለም። ግን ያለቀ ከሆነ ለሙ ለምን ገባች ነው። ገባች okay። ከገባች ደግሞ የሚመጣ ማሰብ ነበረባት ነው የኔ ጥያቄ እንጂ ለምን ተዋደዱ አይደለም። ማንም ሰው ዋደዳል፣ ስለተላላጠፉ ነው ሲጀምር። በነገራችን ላይ ጓደኛማቾች እኮ አሉ፣ እንደ እህትና እንደ ወንድም አብሮ የሚኖሩ ስንት አለ አይደል እንዴ? አርቲስት ሀሊማን ከዚህ በፊት ሴፉ ላይ አዳምጣችሁ ከሆነ ማለት ነው 20 አመት አለምንም ግንኙነት እሱ ኦርቶዶክስ እሷ ሙስሊም አንድ ላይ ነው፣ አንድ ቤት ነው የኖሩት ምንም ሳይኖራቸው ማለት ነው። ሴፉ ላይ ሄዳችሁ ገባችሁ አይደለ? ጓደኛማቾች ይሄ ነው የምናውቀው። ተለጣጥፈው ተላላሱ አይደለም እሱ መፍታችሁ ነው። ግን ያልኩ ያለሁት ለምን ተዋደዱ ለምን ተፋቀሩ አይደለም። ከምንም በላይ እምነት ይቀድማል ነው። ይሄ ነው የኔ ማለት ነው ሌላችሁ የፈለግኩት እንጂ እኔ ፍቅርን በጣም ነው የምወዳት። ከወደድሽ ደግሞ ለምን ተናገርሽ እንዳትይ፣ ይሄ ሃይማኖት ነው የህይወት ጉዳይ ስለሆነ ብቻ ነው። እህቴ ናት። ስህተት ከሰራች ከስህተቷ እንድትመለስ ፈልጋለሁ። ይሄ ነው እንጂ ጥላቻ ኖሮኝ አይደለም። የሚዲያ ባለቤት እስከሆንኩ ድረስ ደግሞ አስተያየት እሰጣችኋለሁ ሚዲያ ላይ ስላሉ ማለት ነው። በነገራችን ላይ ተሳዳቢዎች ማለት ነው ዩቱብ ምንም አልገባችሁም፣ የዩቱብ ስራም አልገባችሁም። ገባችሁ አይደለ? ማለት የህዝብ ልጆች ናቸው ሚዲያ ላይ እስከመጡ ድረስ እና አስተያየት እንሰጣችኋለን ማለት ነው። እንዴት ነው የምትሳደቡት? ለምንድን ነው የምትሳደቡት? እንዲህ አይባልም። መዘግዘግ፣ ስድብ የፍቅር ደጋፊ ሆናችሁ ማለት ነው። በጣም አትሳደቡም ነበር፣ ግን ምን እንደሆናችሁ አላውቅም። ስድባችሁ የሌለ ነውና ለምለም ደግሞ ተማምሮ አንዱ ወደዚህ አንዱ አንቺ ሲጀምር ይሄ ውስጥ የገባሽው ለሃይማኖትሽ ክብር ቢኖርሽ አትገቢም ነበር። ለሃይማኖት እውነት ኦርቶዶክስ ብትሆኚ እዚህ ውስጥ አትገቢም ነበር። ይሄ ነው ያለው እውነታ። ለእምነቱ ክብር ያለው ሰው እንደዚህ የተጨማላለቀ ውስጥ አይገባም። በፊት ያለቀ በፊት የጨረሱ ከሆነ እነሱ እንደጨረሱ እንደጀመሩት እንዲጨርሱ ማድረግ ነበረብሽ። አይ ሄጄን አላስገባም፣ ግን በውስጥ መስመር እውነት ከሆነ የራሱ ሲጀምር ድራማ ነው። ፋሲካ እውነቷን ነው። አሁንሞ ፋሲካ እያመንኩ መጣሁ። ለምን መሰላችሁ? በቀደም አውርታ ነበር። ድራማ ነው። በጀመራ አብሮ ነው ያሉት ፍቅርና ፉአድ ብላለች። አንዳንድ ዩቱበሮች በነገራችን ላይ ተናግሯል ይሄን ማለት ነው። ገባችሁ አይደለ? ስለዚህ አትሳደቡ። በስድብ የሰው ልጅ አትመልሱም ከቻላችሁ። በጣም ያናደደኝ ምንድን ነው አንዱ አስተምር አንዱ ወደ ራሱ መውሰድ ይችላል። ይቃቃ አረግሹ እንዴ? ይቃቃ አረግሹ ለምለም እኮ እምነት ነው። እምነት ከምንም በላይ ይቀድማል። በነገራችን ላይ አንቺ ወይም ህዝቡ ፈርተሽ ነው እንጂ በተለይ ለምለም ለሃይማኖትሽ ክብር የለሽም። ይሄ ልንገርሽ፣ ብዙ ጊዜ አይቼሻለሁ። መለጣጠፍ ትወጃለሽ ብዙ ጊዜ ማለት ወይም ቤተሰብ ፈርተሽ ነው እንጂ እንዳንቺ ሃይማኖት የሚቀይር የለም። እንዴት እንደተቀመጥሽ አላውቅም። እያየንሽ ነው፣ በብዙ ነገር እያየዋት ነውና በጣም ነው ያዘንኩ በዚህ አጋጣሚ ማለት ነው። እኔ ሲጀምር የማንም ጥላቻ የለብኝም። የለምለምን ብትሆን ለምለም እህታችን ናት። ስህተት ስትሰራ እነግራታለን። አራት ነጥብ። ይሄን ዋጡት። ይሄ ከጥላቻ ካያችሁ ምንም ማድረግ አንችልም ማለት ነው። እና አትሳደቡ፣ አትሳደቡ። በዚህ ዘመን በተለይ አትሳደቡ። ልትሞቱ ትችላላችሁ፣ እዛ ልትቀሩ ትችላላችሁ። እና አትሳደቡ። እኔ ጠልቼ አይደለም አስተያየት ነው ሰጠሁት።